ጤና ይስጥልን የአልቴስ ቤተሰቦች፣ እንደምን አላችሁ? እንኳን ለ2014 በሰላም በጤና አደረሳችሁ። እንግዲህ 2014 የሰላም፣ የጤና፣ የፍቅር፣ ተሳስበን የምንኖርበት ዓመት ይሁንልን። ሀገራችንን ሰላም ያደርግልን። አዲስ ዓመት በመጣ ቁጥር ሁል ጊዜ የተለያዩ እቅዶችን እናወጣለን። እነዚህን እቅዶች ምን ያህል ግባቸውን እንመታለን? እንግዲህ ይሄ የሚወሰነው እንደየግለሰቡ ሁኔታ ነው። ሁሉ እቅድ በምናወጣበት ሰዓት ምናልባት መዘንጋት የለብንም ብለን የምናስበው የጤና ጉዳይ ነው። የጤና ጉዳይ ስናስብ ቀድመን ሊመጡ የሚችሉ ነገሮችን በመከላከል ደረጃ እንዲሁም ደግሞ ከመጣም በኋላ ያንን የመቀነስና ወደ ተስተካከለ ጤና ለመመለስ የአካል ብቃት እንቅስቃሴ ፍቱን መድኃኒት ነው በሚባልበት በአሁኑ ክፍለ ዘመን ላይ ምን ያህሎቻችን የአካል ብቃት እንቅስቃሴን ወደ እቅዳችን ውስጥ ከተናል? ሁላችሁም ራሳችሁን ጠይቁ። እያንዳንዳችን ከተወለድን ጀምሮ የምንመጣው የምንጓዘው ጉዞ ይኖራል እና እንወለዳለን፣ እናድጋለን፣ ወደ ስራ ዓለም ቤተሰብ እንመሰርታለን። እድሜ ይደርስና ደግሞ ወደማይቀርበት ዓለም ይኬዳል። ስለዚህ ምድር በመጣንበት ወደዚች ምድር በመጣንበት ጊዜ ምን ያህሎቻችን ጤናችንን ጠብቀን ሙሉ አቅማችንን ተጠቅመን መስራት ያለብንን ሰርተን እናልፋለን የሚለውን እንደ ጥያቄ አንስቼ ልለፍ። እያንዳንዳችን ተፈጥሯችን ለእንቅስቃሴ የተዘጋጀ ነው። እንቅስቃሴ ደግሞ ሁል ጊዜም ጤናችንን ያሻሽልናል። ይህንን ጤናችንን ደግሞ በአካል ብቃት እንቅስቃሴ እቅዳችን ውስጥ በመክተት ልንሰራ ይገባል ማለት ነው። ስለዚህ አምና በስኳር ህመም የምንቸገር ሰዎች፣ በጀርባ ህመም የምንቸገር ሰዎች፣ በደም ግፊት የምንቸገር ሰዎች፣ በ sinus ወይም ከአተነፋፈስ ጋር ተያይዞ የምንቸገር ሰዎች በቀጣይ እነዚህ በ2013 ያሳለፍናቸውን የጤና መታወክ እንዳይከሰቱብን 2014 ላይ እቅድ አውጥተን የአካል ብቃት እንቅስቃሴን አየር እንደምንወስደው፣ ምግብ እንደምንመገበው፣ እንቅልፍ እንደምንተኛው ሁሉ ጊዜ ሰጥተን ካለው 24 ሰዓት ውስጥ በቀን ከ30 እስከ 45 ደቂቃ ለራሳችን ጊዜ በመስጠት አምና ያስቸግሩን የነበረውን የጤና ሁኔታ ማስተካከል ይቻላል። ስለዚህ ዛሬውኑ ሳታረፍዱ፣ ዛሬውኑ ሳትዘገዩ በእቅዳችሁ ውስጥ የአካል ብቃት እንቅስቃሴን በማስገባት ጤናችሁ መጠበቅ ትችላላችሁ ማለት ነው። የትኛውም ቦታ ሊሆን ይችላል። በጂምናዚየም ሊሆን ይችላል፣ በቤታችን ሊሆን ይችላል፣ በአካባቢያችን ሊሆን ይችላል፣ እንዲሁም አንዳንድ ባሉን የስፖርት ማዘውተሪያ ስፍራዎች ላይ ሊሆን ይችላል። ግን እንደ ጀማሪ ከሆነ ከ30 እስከ 45 ደቂቃ የእርምጃ ሊሆን ይችላል፣ ሶምሶማ ሊሆን ይችላል፣ ወይንም running ሊሆን ይችላል። እነዚህን እንቅስቃሴዎች ልንጀምር ይገባል። እያንዳንዳችን የራሳችን አቅም ይኖረናል። ስለዚህ ከጓደኛችን ጋር ምንጀምር ከሆነ፣ ከቤተሰብ ጋር ምንጀምር ከሆነ እያንዳንዳችን ያለንን አቅም የጤና ሁኔታ consider በማድረግ ይህን እንቅስቃሴ መስራት ያስፈልጋል። ከ3 እስከ 5 ቀን ከ30 እስከ 45 ደቂቃ። ከዛ በኋላ ደግሞ ወፈር ያለን ሰዎች የምንመገበውን የምግብ አይነት መለየት ያስፈልጋል። ሊያወፍሩን የሚችሉ ምግቦችን ከምግባችን ዝርዝር ውስጥ መቀነስ ያስፈልጋል። የጀርባ ህመም፣ ስኳር እንዲሁም የደም ግፊት ያለብን ሰዎች እንቅስቃሴውን ከመጀመራችን በፊት ያለንበትን ደረጃ ማወቅና ከባለሙያ ምክር ማግኘት ብትችሉ የተሻለ ይሆናል። ምናልባትም ያላችሁበትን ደረጃ ማወቅ እንቅስቃሴውን ጀምራችሁ በኋላ ላይ እንደገና ለ checkup ወይንም እንደገና ምን ያህል ደረጃ እንዳላችሁ በምታውቁበት ጊዜ እንደ አንድ ማበረታቻ ይሆናችኋል የምታገኙት ውጤት። ወደ ስራ በምትሄዱበት ጊዜ በእርምጃ ለመሄድ መሞከር፣ ጠዋት ተነስቶ የምንሰራበት መስሪያ ቤት ሊፍት ካለው ሊፍትን ትተን በደረጃ መውጣት መውረድ፣ መኪና የምናሽከረክር ከሆነ መኪናዎቻችንን ከምንሄድበት ቦታ ራቅ አድርገን አቁመን፣ safe በሆነ ቦታ ላይ አቁመን የእግር ጉዞ ማድረግ። ከጤና ጋር ስለሚያያዝ አልኮል በብዛት የምንወስድ ሰዎች፣ ሲጋራም በብዛት የምናጨስ ሰዎች፣ እንዲሁም ጫትና ሌሎች ጎጂ ነገሮችን የምናደርግ ሰዎች በአንዴ ቀንሱ፣ በአንዴ ተዉ ማለት ሳይሆን እስቲ በዚህ ጊዜ ይሄን ያህል አደርጋለሁ፣ በዚህን ያህል ቀንሳለሁ፣ ይሄን ይሄን ብላችሁ እቅድ አውጡ። 2014 ሙሉ ለሙሉ ባንችል እንኳን 2015 ሙሉ ለሙሉ ከዛ ነገር እንወጣለን። ብዙውን ጊዜ የአልኮል፣ ሲጋራ፣ ጫት እነዚህን ነገሮች የሚጠቀሙ ሰዎች እንዲነቃቁ በማሰብ ነው የሚጠቀሙት። ስለዚህ የአካል ብቃት እንቅስቃሴን ከተጀመረ ግን በራሱ የማነቃቃት tendency ስላለው፣ አቅም ስላለው ያንን የምንወስደውን ባዕድ ነገር እንዳንወስድ እገዛ ያደርግልናል ማለት ነው። 2014 ውጤታማ አድርገን ለማለፍ መልካም አስተሳሰብ እንዲኖረን፣ የሚያምር ሰውነት እንዲኖረን፣ ብሩህ አእምሮ እንዲኖረን፣ ከሰዎች ጋር በቀላሉ መግባባት እንድንችል፣ በቂ የእረፍት ጊዜ እንዲኖረን፣ እንዲሁም ህመሞቻችንን እንድናስታምም ጊዜ ሳይወስድብን ጤናማ እንድንሆን የአካል ብቃት እንቅስቃሴ ወሳኝ ነውና እባካችሁ ለጤናችሁ።